Okay፣ ዛሬ አጠር ያለች description ከቻናላችሁ እንዴት ነው የምታስቀምጡት የሚለውን እናያለን ማለት ነው። YouTube ገባችሁ፣ Google Chrome ነው ያለው። youtube.com ብለን እንጽፋለን። Search አደረግን። ወደ ዋና site ነው። ይሄ እንዲሁ ዝም ብሎ ኢሜል ስትከፍቱ በ default የሚከፈት አለ አይደል? እሱ ነው እንጂ ምንም እንትን አልተሰራበትም። ስለዚህ እዚህ ጋር ከ profile ኣችሁ ትሄዳላችሁ። Profile እንሄዳለን። Click ካደረግን እንደተለመደው በስልክ የምትጠቀሙ መጀመሪያው ወደ desktop site መቀየር አለባችሁ። እዚህ Google Chrome እንደገባችሁ እዚህ ጋር ሶስት ነጠብጣቦች አሉ። እሱን click ስታደርጉ desktop site የምትመጣለች፣ እሷ ትቀይራላችሁ ማለት ነው። Then YouTube Studio እዚህ ጋር click እናደርጋለን ማለት ነው። YouTube Studio ነው። YouTube Studio ከገባን በኋላ just profile ምናምን ምንም ነገር የለውም ቻናሉ፣ እንዲሁ ኢሜል ሲከፈት የተከፈተ ነው። ስለዚህ እዚህ ጋር አሁን አዲስ የምትከፍቱ ከሆናችሁ ይህን click ስታደርጉ profile ማድረግ ትችላላችሁ ምናምን፣ ግን እንዳይምታታ ለአሁኑ አጠር ያለ description እንዴት ማስቀመጥ ትችላላችሁ የሚለውን ለማሳየት ስለሆነ እዚህ ስታንሸራትቱት ወደ ታች scroll አድርጋችሁ customization የሚላል፣ customization የሚለውን click ስናደርግ branding እዚህ ጋር profile ኣችን የምናደርግበት፣ banner ኣችን የምናደርግበት ነው። Basic info እዚህ አሁን just እዚህ ጋር ስሙን መቀየር እንችላለን። የ YouTube ቻናላችን ስም እዚህ ጋር ነው መቀየር የምንችለው። Click አድርገን ስሙን መቀየር እንችላለን ማለት ነው። ግን የሚለው ያን ሳይሆን just እዚህ ጋር description የሚለውን ነው። ለምሳሌ በአማርኛ ልጻፍ፣ መቅደላ ሚዲያ ዜጋ ነው አልኩ። አሁን እዚህ ጋር መቅደላ ሚዲያ የሁሉም ዜጋ መማሪያ። እናንተ ያው ሰፋ አድርጋችሁ መተንተን ትችላላችሁ እያንዳንዱን ነገር። Description ያው እስከ 1000 ነው የሚፈቀደው ታደርጋላችሁ ማለት ነው። እስከ 1000 ነው character ማለት ነው የሚፈቀደው። ስለዚህ እንደዚህ ካደረግን በኋላ translate አድርገን በ Google Chrome በአማርኛም በእንግሊዘኛም እናስቀምጣለን ማለት ነው። እዚህ ጋር description click አደረግነው፣ ኮፒ አድርገን just ወደ ምን መሄድ እንችላለን? ወደ Google Chrome translation መሄድ እንችላለን ማለት ነው። Google Chrome translation okay፣ እዚህ ጋር የለም። Plus እናድርግ። እዚህ Google Chrome translation በአማርኛ ስላደረኩት ነው። Translate እዚህ ጋር ማለት ነው paste አደረግነው። Control plus V ያመጣል። በቃ አሁን አምጥቶልኛል። ያው just እዚህ ጋር የቦታ ስም ስለሆነ ስለማያውቀው ነው። ሌላውን መቅደላ እንደዚህ አይደለም የጻፈው አይደለም፣ እንደዚህ አድርጎ አምጥቶታል። መስማት እንችላለን።
Magdalena Media is a book for all citizens.
አደረግን። ኮፒ ማለት ወስደን እዚህ ጋር paste ማለት ነው። Paste አደረግን። እዚህ የመቅደላ እንደዚህ ነው የሚጻፈው። መቅደላ Media is book for all citizens። Just እናንተ አሁን ሰፋ አድርጋችሁ description ኣችሁን በአማርኛ ከጻፋችሁ በኋላ በእንግሊዘኛ እንደዚህ ማድረግ ትችላላችሁ። ይሄ description ማስቀመጡ ለምንድን ነው የሚጠቅመው? የእናንተን ቪዲዮ የሚፈልጓ ሰው ወይም የእናንተ ቻናል ምን ምን እንደሚሰራ ራሱ የዩቲዩብ አልጎሪዝም ያውቃል። ስለዚህ የእናንተን አይነት ቪዲዮ ለሚከታተሉ ሰዎች እየወሰደ recommend ያደርግላችኋል ማለት ነው። ብዙ subscriber እና watch hour ታገኛላችሁ። Then publish ማለት ነው። Publish ይሄ ነው ዛሬ just description ብቻ እንዴት ይቀመጣል፣ description በአማርኛ እና በእንግሊዝኛ default እንዴት ይቀመጣል የሚለውን ብቻ ነው ያየን። ሌላም እንቀጥላለን። Verify ማድረግ ለምሳሌ verify አድርጋችሁ step ማለት ቻናላችሁን verify አድርጋችሁ ጥቅም አለው። እሱ live ለመግባት ከ15 ደቂቃ በላይ ቪዲዮ ለመስራት ምናምን እነሱንም በቀጣይ እናያለን። ያው ብዙ ሰው verify ለማድረግ ሲቸገር ስለማይ ማለት ነው። ይህም ብዙዎቻችሁ ጀማሪ ዩቲዩበሮች አልጻፍንም። ስለዚህ ይህንን እንጻፍ ማለት ነው። Description አጭር ነው። ዩቲዩብ ቻናላችሁ ከዚች ጋር ገባችሁ፣ እዚያ Creator Studio፣ then እዚህ customization፣ customization ከሄድን በኋላ basic info፣ basic info description ላይ ከሚለው ጽፈን Google Translate አድርገን መልሰን እዚሁ ማስቀመጥ በእንግሊዝኛም በአማርኛ እንዲሆን ማለት ነው። ጨርሻለሁ። የዛሬውን ቪዲዮ ሰላሙ ነው።